ዝጊቲ አቡነ ገብረ መንፈስ ቅዱስ። ዝጊቲ አቡነ ገብረ መንፈስ ቅዱስ በጋሞ ጎፋ ሀገረ ስብከት በአርባ ምንጭ ዙሪያ ወረዳ የሚገኝ ታላቅ ቦታ ነው። ከየትኛውም የአገሪቱ ክፍል ተነስተው ወደ ዝጊቲ ማምራትን ቢሹ ቅድሚያ ማረፊያው የአርባ ምንጭ ከተማ ናት። በተፈጥሮ ደን የተከበበችውን ኮረብቶች ግርማ ሞገስ የሆኗትን፣ የአባያና የጫሞ ሐይቅ ሞገስ የለገሷትን፣ የእግዜር ድልድይ የመንፈስ ድልድይ ሆኖ መሸጋገሪያ የሆናትን፣ እንደ ስሟ አርባ ምንጭ የፈለቁባትን ታሪካዊ ቦታ ረግጠው ከከተማዋ 22 ኪሎ ሜትር ያህል ተራራማ ዳገት እንደተጓዙ በተፈጥሮ ደን የተከበበ በአረንጓዴ የምድር ጌጥ ያሸበረቀውም ቅዱስ ቦታን ያገኛሉ። ዝጊቲ አቡነ ገብረ መንፈስ ቅዱስን። ዝጊቲ አቡነ ገብረ መንፈስ ቅዱስ የተመሰረተበት ዓመተ ምህረት በውል ባይታወቅም ከ100 ዓመታት በላይ እንዳስቆጠረ ግን የመረጃ ምንጮች ይናገራሉ። ታቦቱም ከታላቁ ከምድረ ከብድ ገዳም እንደመጣ ይነገራል።
ጽላቱን አምጥተው እዚሁ በዚሁ አጥቢያ ዝጊቲ ቀበሌ ውስጥ ኤሌ ተራራ የሚባል ቦታ ላይ ቤተ ክርስቲያን ሰርተው ለብዙ ዓመታት ሲገለገሉና ሲያገለግሉ ከቆዩ በኋላ
አገልግሎቱ በሥነ ሥርዓት እየተካሄደ እያለም በሀገሪቱ በነበረው ችግር ምክንያት ቤተ ክርስቲያኑንም የሚጠብቀውና የሚያገለግለው ሰው ጠፋ።
ቤተ ክርስቲያኑን የሚጠብቅላቸው ስላጡ አጆ ወደሚባል አካባቢ አምጥተው ሲገለገሉም ቆይተዋል እና በዘመኑ በዛ ሰዓት ላይ አጆ አካባቢ በተሰራ ጊዜ
ቤተ ክርስቲያኑ በድንገተኛ የእሳት አደጋ ተቃጠለም። እንደ ተቃጠለም የአቡነ ገብረ መንፈስ ቅዱስ ጽላት ከአጆ ወደ ዝጊቲ መጥቶ አረፈም።
ያች ቤተ ክርስቲያን ስትቃጠል አሁን ወዳለንበት ክልል እዚህ አሁን የ44ቱ ቅዱሳን ጸበል በፈለቀበት ቦታ ጽላቱ መጥቶ አረፈ ነው የሚሉት።
የአቡነ ገብረ መንፈስ ቅዱስ ድንቅ ሥራ ይገለጥ ዘንድም ታቦቱ ካረፈበት ቦታ ላይ አረንጓዴ ሳር በቀለም። በዚህ ብቻ አላቆምም። ከዚያው አረንጓዴ ቦታ ላይ የአቡነ ገብረ መንፈስ ቅዱስ ጸበል ፈለቀም። ለአካባቢውም ድንቅ ሥራ ታየም። በገቢረ ተአምራቸው ፈቃዳቸው ታውቋልና የጻድቁ የአቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ከጸበሉ አካባቢ ተተከለም። ዛሬ አርጅቶ በቅርስነት የተቀመጠውንና ታሪክ የሚያስታውሰውን ቤተ ክርስቲያን ሰርተው ታቦቱን አስገቡ። የአቡነ ገብረ መንፈስ ቅዱስ ጽላት አሁን ባለበት ዝጊቲ የገባው በ1903 ዓመተ ምህረት መሆኑን የቤተ ክርስቲያኑ አስተዳዳሪ መልአከ ሰላም ዋለልኝ ይናገራሉ።
ይህ ታቦተ ሕጉ የገባ በ03 ዓመተ ምህረት ነው። እንግዲህ ጽላቱ የመጣው ከምድረ ከብድ ከ03 ዓመተ ምህረት በፊት ነው። ግን እዚህ አሁን ያለንበት አሮጌው ቤተ ክርስቲያን የገባው በ03 ዓመተ ምህረት ነው።
ከ1903 ዓመተ ምህረት እስከ 1968 ዓመተ ምህረት ድረስ በዚሁ ቤተ ክርስቲያን አገልግሎቱ ሲሰጥ ቆየም። ከዚያም በብፁዕ አቡነ ኤልያስ የጋሞ ጎፋ ሀገረ ስብከት ሊቀ ጳጳስ መልካም ፈቃድ አሁን ቤተ ክርስቲያኑን የሚያስተዳድሩት አባት መልአከ ሰላም ዋለልኝ ተመደቡ።
ሁሉንም ስራ የሚሰራበት እግዚአብሔር ጊዜ እንዳለው ስለተናገረ በአሁኑ ሰዓት የሚታየው ታላቅ የተአምራት ስራ በዚሁ ቦታ ላይ ጎልቶ የታየው እግዚአብሔር በወደዳቸውና በመረጣቸው የጻድቁ አባታችን ረድኤት ባደረባቸው በወለተ ማርያም አማካኝነት ተገልጿል።
ሲገለጽም ምንድነው መነሻው? ቦታው ላይ ቀደም ሲል የጻድቁ አባታችን ጠበል ነበረ። ያን ጠበል ለማስፋፋት ለማስተካከል እናታችን ወለተ ማርያም በራእይ ተገልጾላቸው ወደ ቦታው ሲሄዱ አያውቁትም። እሳቸው ሌላ ቦታ ነው የኖሩት ያደጉት፣ የስራውን ቦታቸው ግን በቀጥታ ጻድቁ መርተው ነው እዛ ቦታ ላይ የወሰዷቸው።
ይሄ የምታዩት ጸበል የአባታችን አቡነ ገብረ መንፈስ ቅዱስ ነው። እኔ እዚህ ቦታ ከመምጣቴ በፊት እዚህ ቦታ ጸበል አለ። ጸበሉ በዚህ ይሄ በጣም ጠንካራ ቆርቆሮ ነው። በዚህ ላይ እንደ አሸንዳ ይፈሳል። ብዙ ሴቶች የማይወልዱ የወለዱበት፣ ብዙ በሽተኞች የዳኑበት ጸበል ነው። ስራውን እየሰራ ነበር። ይሄ ብቻ ነው ያለው ጸበል እኔ ከመምጣቴ በፊት እና ብዙ ሰው በዚህ እየተጠመቀ ይድን ነበር። ይሄንን ግን አሁን እኛ ከመጣን በኋላ በዚህ አይነት ሰርተን ወደ ታች ቅድም ባሳየኋችሁ ቤት ሄዶ በታች ከሌላ ጸበሎች ጋር ተገናኝቶ ሰዎች ይፈወሱበታል።
የግል መኖሪያ ቤታቸውን ሸጠው ጠበሉን እያስፋፉ እያስተካከሉ ባሉበት ወቅት ይሄም ብቻ አይደለም፣ ሌሎች የሚፈልቁ ጠበሎች አሉ። በዚህ ቦታ ላይ የተለያዩ የቅዱሳን የጻድቃን የሰማዕታት ጠበል አለና ይቀጥሉ ያለ ምልክት እያሳያቸው እዛ ቦታ ላይ ሄደው ሲያስቆፍሩ ጠበሉ እየወጣ እጅግ በጣም የተስፋፋና ሰዎችም ያንን ጠበል ሲጠመቁ ሲጠጡ ከተለያየ ደዌ እየተፈወሱ በመታየቱ ይሄ ትልቅ ስራ ከጊዜ ወደ ጊዜ እየጨመረና ከአካባቢው አልፎ ወደ ሌላው ሀገር በመዳረሱ ወደ መላው ዓለም ዜናው በመሰራጨቱ በተለያየ የስጋ ደዌ የተያዙ ሰዎች እየመጡ ከዚህ ጠበል ሲጠመቁ ጠጥተው ሲፈወሱ ያዩ ሁሉ እንደገና እየመጡ ቁጥራቸው እየጨመረ በአሁኑ ሰዓት እንግዲህ ታላቅ ስራ ከተለያየ ደዌ ከካንሰር የዳኑ አሉ፣ ዕውራን የነበሩ ዓይናቸው የበራል፣ ከተለያየ ደዌ የተፈወሱ፣ በሆዳቸው ውስጥ የተለያየ አራዊት ነፍሳት የነበሩ ያንን ጠበሉን ሲጠጡ የወጣላቸው አሉ። በተለይም ደግሞ በዚሁ በዘመኑ ከሚታየው ከሚነገረው በሽታ ሁሉ የተፈወሱ ያንን ትልቅ ስራ እየመጡ ሲመሰክሩ ቆይተዋልና በአጠቃላይ መልኩ በአሁኑ ሰዓት እንግዲህ በየቀኑ በሺህ የሚቆጠሩ ምእመናን ናቸው እዛ ቦታ ላይ እየተጠመቁ የሚፈወሱ።
ለዚህም በጸበሉ ተፈውሰው የአቡነ ገብረ መንፈስ ቅዱስን ረድኤት የእግዚአብሔርን አጋዥነት የሚናገሩ ሰዎች ምስክሮች ናቸው።
ዕፀ ሕይወት አበበ እባላለሁኝ። እዚህ የመጣሁት ሁለተኛዬ ነው። ብዙ ነገር አይቻለሁ። በጣም ድንቅ ቦታ ነው። የተአምር ቦታ ነው። ብዙ ነገር ሰምቼ ነበር የመጣሁት፣ ግን አይቻለሁም። አበይ ለእኔ ራሱ ያደረጉልኝ በጣም ብዙ ነገር ነው። ብዙ ብዙ ነገር አድርገውልኛል በስራዬ ባለኝ ህይወት ውስጥ እና ለእኔ ብቻ አይደለም። እኔ ደግሞ አይቼ ከተመለስኩ በኋላ ለጓደኞቼ፣ ለዘመዶቼ፣ ለማውቀው ሰው ሁሉ በሙሉ እየተናገርኩኝ ይሄን ቦታ እየዳኑ እየመጡ እየዳኑ ነው። ስለዚህ ይሄን ቦታ ደግሞ እንደዚህ መዳኛ ቦታ ሲገኝ መታችሁ ብታዩት፣ ያው መታችሁ ብታዩት ታምናላችሁ ብዬ አስባለሁኝ። አመሰግናለሁ።
ጀርባዬን ያመኝ ነበረ በጣም ትንሽ 200 300 ኪሎ ሜትር መኪና ከነዳው መቆም ያስቸግረኛል። እቺም ጉልበቷን ያማት ነበር። ወደ ጣፊያ ካንሰርነት ሊቀየር የደረሰ ችግር ነበረባትና እኛ ብዙም የእሷን ትኩረት አልሰጠነውም። ነገር ግን ትልቅ ችግር ነበረባት። ከኋላ እናታችን ስላለው ችግር ነግረውን እዛ ዝግቲ አቡነ ገብረ መንፈስ ቅዱስ ጸበል ከገባን በኋላ እኔ በአራተኛው ቀን ዳንኩኝ። እስካሁን ይኸው ጀርባዬን 700ም 800 የፈለገው እስከ ጎንደር ደርሼ እመጣለሁ። ምንም ችግር የለብኝም። ችግሬ ተቃሎልኛል። እችም ልጅ በ7 ቀን ጸበል ከዘጠነኛ ክፍል አታልፍም፣ ከዘጠነኛ ክፍል በላይ አታልፍም ተብላ የነበረች በ7 ቀን ጸበል ዳነች። ስትድንም እናታችን እንዳለችን ቡላ የሚመስል ነገር ያስመልሳታል ብላን ነበርና እንደ ትልቅ ሰው ቁጭ ብላ እስከ 10 ሊትር 12 ሊትር 12 ብርጭቆ ድረስ ጸበል ትጠጣ ነበርና በመጨረሻው ቀን በመጋቢት 27 አምና ማለት ነው የተባለው ነጭ ቡም የመሰለ ቡላ እኔ እጅ ላይ ነው ያስመለሰችውና ከዚያ ወዲህ ይኸው ምን የለ፣ ጉንፋን የለ፣ ሳል የለ። ልጆች ሶስቱ ልጆቼ ዝጊቲን የአቦይን ረግጠው መጥተው በጸበላቸው በእምነታቸው ፈውስ ካገኘን እኛ ሁለታችን ፈውስ ካገኘን ሁሉንም ይዘን ሄደን ነበርና ጉንፋን እንኳ ይዟቸው አያውቅም። በአሁኑ ሰዓት ሐኪም ቤቱንም አይተናናቅም። ይሄ የሆነው እንግዲህ እሳቸው በቤታችን ብርሃን ስለሆኑ በስራችንም ለኛ የሆነው የተደረገልንን ነገር መስክረው መጨረስ ይከብዳል። ሰው ከጤና በላይ የለም። ጤናችንን ሰጥተውን በእኔም ስራ በባለቤቴም ስራ በቤታችንም የተረጋጋ ቤት ምንም በልጆቻችን በኩል እኛ የትም ገዳም ሄደን ብንመጣ እንኳን ኮሽ የማይልበት ቤት ነው ያለን። ሰው የለንም የራሳችን፣ ግን እሳቸው የሰጡን ሰራተኞች ነው ያሉን። የትም ብንሄድ ቤታችን የተረጋጋ ነው።
Tana sakkin አርባ ምንጭ ሆስፒታልን ማህፀን ካንሰር ነው እዛ አዲስ አበባ በግዮቲን እንደገና አዲስ አበባ ቢክ ጋዳ ገብረ መንፈስ ቅዱስ ከአቦዬ መጥቶ ተበስሶ።
አርባ ምንጭ ሆስፒታል ተኝታ ኦፐሬሽን ሆነች። ከዛ ወደ አዋሳ ተባለ ምርመራው። አዋሳ ሄዳ መልሱ ቶሎ ጥቁር አንበሳ ሆስፒታል አድርሶ አሉ። ከዛም ጥቁር አንበሳ ሆስፒታልን አልወስድም ውጭ ወስዳለሁ አልኩ በትንሽ አቅሜ። ልጄ ግን አይ አቦ ሄዳ ትሙት እዛው ይሻላል አለች። አሁን እሷም አቦ ሄዳለሁ አለች። አቦ መታ ተፈወሰች ከካንሰር ማህፀን ካንሰር። ከዛ ነፃ ሆነች። ዶክተር አማኑ ጋር ሄደን ስንመረመር ነፃ ነው አለኝ። ከዛም አርባ ምንጭ ሆስፒታል ወሰደ። አርባ ምንጭ ሆስፒታልም ነፃ ነው የለም አንቺ ላይ ምንም በሽታ የለም ተፈውሰሻል አሉ።
አቦዬ ያው እናታችን ይዘው ሲጓዙ እኔ የተያዝኩትንም አላቅም ነበር። እምባዬን እያፈሰስኩ አቦዬ መጣው። ምንም እኔ ምንነቱን እኔ ላልድን ዝም ብዬ እለፋለሁ እያልኩኝ እየተጨነቅኩኝ ነበረ። ላልድን ነው አልድንም፣ ተስፋ ቆርጫለሁ። እስከ መቼ ድረስ ለሰውም አላወራም፣ በሆዴ ይህን ኮረት እየበላው ኮረት እየበላው እስከ መቼ ድረስ እኖራለሁ እያልኩኝ ንግስ ነበረ አባታችን ቤት ንግሱን እየሰራው እምባዬ ከወጡ ጋር አንድ ላይ ነው የሰራሁት ማለት ያለው። አይዞሽ እናታችን ሲሉ አይዞሽ ምንም ችግር የለም አይዞሽ ስትል 2 ወር እንደተጠመቅኩኝ በሶስተኛ ወሬ ሆስፒታል ተጠራሁኝ። ሆስፒታል ተጠርቼ ደም ይሰጣሉ ደም ይስጡ ተባሉ። እሺ ብዬ ደም ሰጠሁ። ደም ስሰጥ እስከ 2 ወር ይጠብቁ አሉ። እሺ ብዬም ተስፋ አልቆረጥኩም። እንደመጣሁም እዚህ መጣሁ ደሙን ሰጥቼ ማለት ነው። በተባለ በሶስተኛ ወር አሁንም ሆስፒታል ተጠራ። ሆስፒታል ተጠርቼ ከዚህ በሽታ ተፈውሰዋል አሉ። ከኤችአይቪ በሽታ እውነትም አልመሰለኝም። ምንድን ነው የሚጠቀመው አለ ሐኪሙ እኔን ማለት ነው። እኔ ምንም አልጠቀምም፣ የምጠቀመው ነገር የለኝም ካለ ጸበል በስተቀር የምጠቀመው ነገር ዶክተሩ ሲጠይቀኝ ማለት ነው። እውነትም አልመሰለኝም። ተመልሼም ሄጄ ስራዬንም እናታችንም ደከመኝ ሰለቸኝ ሳትል ይዘውኝ እየመጡ አባታችንም ይዘው እየመጡ አሁን መድኃኒቱን አቋርጬ ለእኔ እንደሰማልኝ ለእህቶቼም ለወንድሞቼም ለወገኖቼም ለዘመዶቼም አቦዬ እንዲስማልኝ።
ስሜ ኃይለ ሚካኤል ይባላል። አለማዊ ስሜ አንተነህ ግርማ ይባላል። የመጣሁት ከጂንካ ነው። የማመኝ ያው ብዙ ጊዜ ይጥለኛል።
በትምህርት ቤት ስሄድ አንድ አመት ትምህርቴን አቋርጫለሁኝ። በሆስፒታል ገብቼ ነው። ሆስፒታልም ስገባ ብዙ ሰዎች በስድስት ሰው ነው እንደ ዝንጀሮ ነው በቃ እየተሳብኩ የሚሄደው። 17 መርፌ ተፈቅዶልኝ ነበር። እሱ መርፌ የተጠቀምኩ ነበረ እና መራመድ አልችልም እና እዚህ በጸበል ቤት መጥቼ ተፈውሻለሁኝ። እኔን የሰማ አቡነ ገብረ መንፈስ ቅዱስ ሌላውንም ይስማ ነው የሚለው።
እኔ ስሜ እንዳላሻግሬ ነው። የክርስትና ስሜ ተክለስላሴ ነው እና እኔ በመጀመሪያ ሰውነቴ ላይ እጢ ነገር ተብሎ እጢ ወጣ እና እሱም በኦፕራሲዮን አስወጣ። እንደገና ድጋሚ ወልዶ ተባስቶ ወጣ። እሱንም ሶስቴ አራቴ ኦፕራሲዮን ተደረጉ። ምንም ልድን አልቻለም። እንደገና በሰውነቴ ውስጥ በቃ እየበዛ በየቦታው መውጣት ጀመረ እና በአበሻ መድኃኒት ብዬ ምን ብሞክር ምንም መፍትሄ አላገኘውም። እና እዚህ ና ምናምን በቃ እዚህ እንሂድ ምናምን ብሎ ቤተሰብ ይዞኝ መጣ። እዚህ የመጣ በሳምንት ምናምን አካባቢ በጣም ሰውነት ትከሻ ላይ አብጦ ነበር ወደ ላይ በቃ ከምሮ እና ፈነዳ። እዚህ መላ ላይ ያለ ፈነዳ እንዳለ በቃ ወረደ እና የቀሩትም ደግሞ ጠጠር ጠጠር ሆኖ ምናምን ነገር ድንጋይ ነበረው። አሁን ሙቅሙቅ ብሎ ምናምን ነገር በቃ ሊፈርጥ ምናምን ደርሶ እና በጣም ለውጥ አግኝቻለሁ። እዛ ምንም ነገር እንዲህ ሊፈጥር ያልቻለ ምንም ነገር እንደዚያ ፈሳሽ እንኳን ሊወጣልኝ አልቻለም ነበር። በጣም አብጦ እንትን ያለኝ ነበር፣ ጥዝጣዜ ጠዘጥዘኝ ያመኝ ነበር ብዙ። እዚህ እንደመጣ በቃ ያ ከወጣ በኋላ አሁን እፎይ ብዬ ምናምን ነገር ነው ያለው።
መምህርት ስንቅነሽ አለሙ እባላለሁ። የዳንኩት ከማህፀን ካንሰርና ከጉበት ነው። እዚሁ አርባ ምንጭ ከተማ ነበር ነዋሪነቴ። ያልደረስኩበት ጸበል የለም፣ ያልረገጥኩበት ገዳም የለም እና አቡነ ገብረ መንፈስ ቅዱስ በእህቴ ላይ ታይተው መጥቼ እንዲፈወስ አደረገችን፣ ጠየቀችኝ። እኔም ብዙ ተናገርኳት። እኔ ዞር ያለው ደክሞኛል፣ ሰልችቶኛል። አሁንስ ቤቴ ቁጭ ብዬ ሞቴን ነው የምጠብቀው እያልኩኝ ስል እስኪ እባክሽን አቦዬ አንቺን ሙሉ ሰውነትሽ ውስጥ ያለውን ደዌ ገልጸው አሳይተውኛል እና አንቺ የምታውቂው ሁለቱም በሽታ ነው፣ ውስጥሽ በደዌ የተሞላ ነው፣ ነይ እባክሽን ብላ ጠራችኝ። አቡነ ገብረ መንፈስ ቅዱስ ደጉ አባቴ የዋሁ አባቴ በመጣው በአምስተኛው ቀን ፈውስ ያገኘሁት እኔ በአምስተኛው ቀን የተፈቀደልኝ 2 ወር ጸበል እንድጠጣ 7 ቀን እንድጠመቅ ነው። እኔ ግን ሰባቱንም ቀን አልሞላሁኝም። ልክ በአምስተኛው ቀን ፈውስን አገኘው። ክብር ምስጋና ይግባው ለመድኃኔዓለም፣ ለአቡነ ገብረ መንፈስ ቅዱስ ክብር ምስጋና ይግባቸው። የኔ አባት ደጅ መጥቶ ያልዳነ በካንሰር፣ በስኳር፣ በደም ግፊት ሽባ ሆኖ አይኑ ታውሮ መጥቶ ያልዳነ አንድ ሰው የለም። ሁሉም እዚች ምድር ላይ ረግጦ እዚች ደጅ ላይ ረግጦ ሁሉም ተፈውሶ ነው የሄደው። አሁንም ለሁሉም እዚህ ደጁ ላይ ለተገኙት ክርስቲያኖች በሞላ አሁንም ይድረስላቸው። ለእኔ እንደደረሰ እኔ ፈውስ እንዳገኘውኝ ሁሉም ያገኝ ነው የምለው።
ከዚህ በፊት በቤታችን በነበረው ችግር እናታችን ጋር ደውለን እንድንመጣ ከተባለ በኋላ መጣን። ለእኛ የተደረገውን ነገር በቤታችንም በስራችንም በጤናችንም በኑሯችንም የተደረገውን ነገር ዘርዝሮ መጨረስ አይቻልም። ይህንን ቦታ እርገጡ፣ ጸበሉንም በጸበሉም ትፈወሳላችሁ፣ ብዙ ችግሮቻችሁን መፍትሄ ታገኛላችሁና እኔ አስተያየት የምሰጣችሁ ኑ ማየት ማመን ነው። ኑና የአቦይን ታምር እዩ። ኑና በሕይወታችሁም በስራችሁም በቤታችሁም የሚገባውን በረከት ታያላችሁና ኑ ነው የምለው። እኔ አመሰግናለሁ።
እዚህ ቦታ መምጣት ከጀመርኩ ከአንድ ዓመት ጊዜ በላይ ሆኖኛል። እዚህ ቦታ ስመጣ የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስን ገቢረ ተአምራት ለማየት ነበር የመጣሁት። በእውነትም የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ ዝና እንደሚነገረው ሆኖ አግኝቼዋለሁ። ከዛም በላይ ሆኖ አግኝቼዋለሁ። አምላካችን እግዚአብሔር በጻድቁ ጸሎት ብዙ የተለያዩ ገቢረ ተአምራቶችን በዚህ ቦታ ሲሰራ ተመልክቻለሁም ሰምቻለሁም እና በዚህ ቦታ ብዙ ምዕመናኖች እየመጡ ሲፈወሱ እያየን ነው። ብዙ ሰዎች በዚህ ቦታ ቢመጡ ከጻድቁ በረከትን አግኝተው ፈውስን አግኝተው ምሕረትን አግኝተው ይመለሳሉ የሚል ተስፋ አለኝ። ከዚህ ቦታ መጥታችሁ ያለውን የጻድቁን በረከት የጻድቁን ፈውስ ተካፋይ እንድትሆኑ እግዚአብሔር ይርዳችሁ ነው የምለው። አመሰግናለሁ።
እንዴ ጋሞ ጎፋ እኮ ወገኖቼ በአብርሃ አጽብሃ ጊዜ፣ እኔ እንደውም ለምንድን ነው የአብርሃ አጽብሃ ታቦት ወደዚህ የማይመጣው? በዛ ዘመን እኮ በክርስትና የታሰበች ሀገር ናት።
አረ ከዛ በፊት ከክርስቶስ ልደት በፊት 400 ዘመን አላት። የኦሪት መስዋዕት እኮ ቀርቦባታል። እጉለ ርግብ ዘውገ ማዕነቅ እኮ ቀርቦባታል። አረ ብርብር ማርያም፣ ጣና ቂርቆስ፣ መርጡለ ማርያም፣ አክሱም ጽዮን አራቱ መናብርተ ጽዮንን ተክታ አምስተኛ መናብርት የነበረችው ይህች ናት እኮ ጋሞ ጎፋ ብርብር ማርያም። ቅዱስ ያሬድ በኪደተ እግሩ የረገጣት ታቦቷን እንዲቀርጽ ታላቅ አባት አቡነ አረጋዊ አዞት ታላቁ ንጉሥ ገብረ መስቀል በተመስጦ እኮ ቢያንስ የበትረ መንግስቱን አንካሴ በቅዱስ ያሬድ እግር ላይ ተክቶ በተመስጦ አስቡ፣ ከአስሩ ማዕረጋት እኮ አንዱ ነው። ከዛ ደረጃ የደረሰ ጻድቅ አባት ዙራምባ ጽርሐ አርያምን ከገደሙ በኋላ ወደዚህ ታላቅ ስፍራ መጥተው እኮ ብርብር ማርያምን አቋቁመዋል። ተመልከቱ፣ ያቺ ስፍራ ያለችው እኮ ጋሞ ጎፋ ነው። ልክ ከነሰራዊታቸው ይቺን ከተማ ድሮ ጨንቻ ነበረ አገረ ግዛቱ። ኋላ አርባ ምንጭ ሲደርስ ውሃ የሚጠጣው ሰራዊቱ ጠፋ። እኚህ ታላቅ አባት አቡነ አረጋዊ የደብረ ዳሞ ያንን ከተማ አራቱን ማዕዘን ቢባርኩት አርባ ምንጭ ፍልቅ ፍልቅ አለ። አርባ ምንጭ ተባለ። ያለ ምክንያት እኮ አንተነፍስም። ዛሬ አርባ ምንጭ በወጣበት በዚህ ታላቅ ስፍራ 44 ምንጭ ፈልቆ ጸበል ፈልቆ ዛሬ ዓለም ከበሽታ እየዳነ ነው። ከዚህ በላይ ምን ደስታ አለ?
አንድ እምነት ነው፣ አንድ እምነት ነው ጽኗ።
በአሁኑ ሰዓት በጸበሉ በተፈወሱ ሰዎች አማካኝነት ከ30 ሚሊዮን ብር በላይ በሚፈጅ ወጪ እጅግ ዘመናዊ ህንጻ ቤተ ክርስቲያን እየተገነባ ይገኛል።
ይሄ ማህበር የተመሰረተበት ዋናው ዓላማ በለገጣፎ አባ ኪሮስ በታች የአቦይ ጥንታዊ ዋሻ አለ። ያንን ማስቀደሻ አርባ ምንጭ ዝጊት ሄዶ የዳኑ ልጆችን አሰባስቤ ለምን ማስቀደሻ ብር በወር 15,000 ብር መክፈል ስለማልችል ከነሱ ጋር ተመካክረን ማህበር አቋቋምን። አሁን ላይ ያ ማህበር ለዛ አንድ 15,000 ብር በወር ደሞዝ እንከፍላለን። እንደገና ጋሞጎፋ አርባ ምንጭ ዙሪያ ወረዳ ላይ የተዘጉ አብያተ ክርስቲያናትን እያስከፈትን ነው። አልባሳት፣ የጎደሉ ነገሮችን ከእጣን ከጧፍ ከዘቢብ ጀምሮ ይሄ ማህበር አባላቱን በማስተባበር እየሰራ እንገኛለን።
Sunthan, Na'aa sunthan, Xillo Ayyaana sunthan issi Xoossaa giidi ammanoos, xalahiya kaddoos. Hayttan ammanoos nuuni. Hessa gishshas nuna medhdhiday oonee ane giite ha'i zaaro immite. Hayssa inte markkattenas koshshees. Inte qaalaa markkettishe qasse Xoossaa
እንዲደርስ በዚሁ አጋጣሚ እናሳስባለን። የጻድቁ ረድኤት በረከት ከኛ ጋር እንዲሆን እንማጸናለን። እግዚአብሔር ከሁላችን ጋር ይሁን። እናንተንም እግዚአብሔር ይባርካችሁ።
ያከበርከው ጌታ አከበረህና ነፍስህ አስተጋባች የወንጌልን ዜና። የፍቅሩ ምርኮኛ አርጓል ኢየሱስ፣ የቃሉ ዘማች ነህ ገብረ መንፈስ ቅዱስ። ያከበረ ጌታ አከበረ